ግን አጠቃላይ መንፈሱ የሳተ ነው። መልሶቹ በሙሉ አጠቃላይ መንፈሱ የሚለው በመርህ ደረጃ at least እንደው ደግ ነው ሀሳቡ ማለት አለበት እኮ። እኔ ባለፈው ጊዜ ምን ብያለሁ? አገሪቱ ውስጥ ለረጅም ጊዜ እዛና እዚህ የሚደረግ ተኩስ ሰውን ከማንገላታት፣ አገሪቱን መቀመቅ ውስጥ ከመክተት፣ ደም ከማፍሰስ ውጪ አሸናፊ አይኖረውም ብለዋል። ለምን ይሄን አያነሱትም? ዋና ጉዳይ ይሄ ነው። በውንብድና በምናምን ለመኖር ያሰበ ካልሆነ በስተቀር፣ ቡድን እየዘረፈ ለመኖር ያገተ ካላሰብክ በስተቀር፣ ሰው ነፍጥ የሚያነሳው ጉዳዮቹ በሰላማዊ መንገድ መፈታት ሲያቅታቸው ነው። ብዙ እንደውም አማራጮችን ተከትሎ እንጂ ማን ይመርጣል ጥይት እንትን ለማለት በጤነኛ አእምሮ ማለት ነው። ተኩስ ማቆምና ድርድር የማድረግ የተለያየ ነው ሂደቱም ራሱ ማለት ነው። ባለፈው ጊዜ ተናግሬያለሁ። ተኩስ አቁሞ አንዳንድ ጊዜ ሰብአዊ እርዳታ ይግባ ይባላል። በአብዛኛው እየተደራደርን ያለ ነው። ባለፈው ጊዜ ብያለሁ። ብራችሁን ዋጋ ቀንሱ፣ ምንዛሪ መጠን እንትናችሁን ክፈቱ፣ አየር መንገዱን ምኑን ባንኮቻችሁን ክፈቱ እያሳየን ያለ ነው። ምልክቶችም አንዳንዶቹ ከዛ የሚመጣ ግፊት ነው። እጅ መጠምዘዝ ላይ ነው ያለ ነው። በአደባባይ እኮ ነው በባህር ዳር ሕዝብ ፊት ቆሜ ጫካ ላሉ ወንድሞቻችን መሳሪያቸውን እንዲያስቀምጡ ጥሪ አድርጌያለሁ ብለው ያን ጥሪ ማሲንጋ ሲያደርጉት ያን ያደረጉት ተኩስ አቁም ማለት ያ ነው። ድርድሩ ከልቡ መንግስት አይደለም፣ ከልቡ አይደለም ይጠራል፣ እኛ ግን እንፈልገዋለን። አንድ ጥሩ መግለጫ ነው እንደዛ ብሎ መስጠት። እሳቸው እንዳሉት ባለፈው ጊዜ ለመጀመሪያ ጊዜ ስሰማ ነው ብያለሁ። አማራ ጉዳት ደርሶበታል፣ እንትኑ ፍትሐዊ ነው ትግል የሚያደርገው። ከዚህ በፊት ብያለሁ የተለያየ ጊዜ የደረሰውን ነገር። ከዛ በኋላ ፋኖ ሰፊ ማህበረ መሰረት ባይኖረው ኖሮ ቶሎ ይጠፋ ነበር ምናምን ብዬ ያ ቁጭት የወለደው ማህበረሰብ አለ፣ እዛ ውስጥ ነው ያለው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን እነሆ ተጀምሯል። እንደተለመደው በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። ከሰሞኑ የአሜሪካ መንግስት በፋኖ ኃይሎች፣ በኦሮሞ ነጻነት ሰራዊት፣ በህወሓት እንደዚሁም ደግሞ በፌዴራሉ መንግስት ላይ የያዘውን የፖሊሲ አቋም ተከትሎ መነጋገሪያ አጀንዳ ነበረ። እኛም እንግዲህ የአሜሪካን አቋም አስመልክተን ባለፉት ቀናቶች እዚህ ውይይት አድርገን ነበር። ከዚያ በኋላ እንግዲህ መንግስት እንደዚሁም ደግሞ አንዳንድ የፋኖ ታጣቂ አመራሮች እንደዚሁም ደግሞ የኦሮሞ ነጻነት ሰራዊት በጉዳዩ ላይ ምላሽ ሰጥቷል። ከዚህ በተጨማሪም እንደ ጀዋር መሐመድ ያሉ ፖለቲከኞችም የአሜሪካን አቋም የመንግስት ምላሽ አስመልክቶ በርካታ አስተያየታቸውን እየሰነዘሩ ነው የምንገኘው። በተለይም ደግሞ መንግስት የሰጠው ለአሜሪካ መንግስት የሰጠው ምላሽ እጅግ መነጋገሪያ ነው። አሜሪካ መንግስት ያልተጠየቀውን ምክር ነው እየለገሰ ያለው የሚል ነቀፌታን ያዘለ ትችትን በአሜሪካ መንግስት ላይ እንትን ብሏል። ከታጣቂዎች ጋር ከሚያግቱ ታጣቂዎች ጋር እንዴት ስሜ እኩል ይጠቀሳል የሚል ሀሳብም በውጭ ጉዳይ ሚኒስቴር መስሪያ ቤት በኩል በቀረበው የትችት መግለጫ ላይ ተንጸባርቋል። በአንዳንድ የፋኖ ታጣቂዎች ደግሞ በተለይም በጎጃም አካባቢ የሚንቀሳቀሱ የፋኖ ታጣቂዎችን አመራር ከሆኑት መካከል ማርሸት ፀሐዬ በአንድ የዩቲዩብ ገጽ ላይ ቀርበው በሰጡት ምላሽ የአሜሪካ መንግስት አቋም ልክ አይደለም፣ መች ለድርድር ጥሪ ያደረጉልንና መች ለድርድር ተጋበዝንና ነው ለድርድር ዝግጁ አይደላችሁም የሚሉን፣ እኛ አሁንም ቅድመ ሁኔታ ከተሟላ ለመደራደር ዝግጁ ነን የሚል አስተያየት ሰጥቷል። በአንጻሩ በሸዋ አካባቢ የሚንቀሳቀሰውን ፋኖ ከሚመሩት መሀል አንዱ የሆኑት አቶ አሰግድ የተባሉ የፋኖ በሸዋ አካባቢ ያለው የፋኖ አመራር ደግሞ አንደራደርም የሚል አስተያየት በኢኤምኤስ በተባለ ሚዲያ ላይ ሲናገሩ አድምጠናል። ኦላም እንደዚሁ የመንግስት አሁንም ለድርድር ዝግጁ አይደለም የሚል ምላሽ ሰጥቷል። የጀዋር መሐመድን አስተያየት እንቃኛለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ባለፈው ዝግጅታችን ላይ የአሜሪካ መንግስት በኢትዮጵያ ባሉ ግጭቶች ዙሪያ ያቀረበውን የተኩስ አቁም ጥሪ የፖሊሲ አቋምን አስመልክተን ውይይት አድርገናል። በተለይም ለፋኖ ታጣቂዎች ያቀረበውን ማስጠንቀቂያ ለመንግስት ላይ እንደውም አንተ ተለሳልሷል፣ የአሜሪካ መንግስት በፌዴራል መንግስት ላይ ተለሳልሷል የሚል አስተያየት ከን ነበር የሰጠው። የኢትዮጵያ መንግስት ግን እጅግ እንደተቆጣ ያስታውቃል። በውጭ ጉዳይ ሚኒስቴሩ በኩል በሰጠው ምላሽ የአሜሪካ ኤርቪን ማሲንጋ ያልተጠየቁትን ምክር ነው የለገሱት የሰጡት የሚል ነገር አንስቷል። ከሚያግቱ ታጣቂዎች ጋር እንዴትስ ስሜ አብሮ ይነሳል የሚል ነገር መንግስት አንስቷል። በአንጻሩ የፋኖ ታጣቂዎች የሚሰጡት ምላሽ አለ፣ የተለያየ ነው። በአንድ አደረጃጀት ስላልሆነ በተለያዩ ቦታ ያሉ የታጣቂ ቡድኑ አመራሮች የሚሰጡት አስተያየት ለየቅል ነው። ጀዋር መሐመድ በትናንትናው ዕለት በፌስቡክ ገጹ ላይ በሰጠው አስተያየቱ ደግሞ ምንድን ነው ያለው? መንግስት አሜሪካ ያቀረበችውን የተኩስ አቁም ጥሪ እንደዚሁም ሌሎች ጥሪዎችን አለመቀበሉ እጅግ አስገርሞኛል የሚል ነገር አንስቷል። በአገራዊ ምክክር ሂደቱም እምነት እንደሌለው ጀዋር ገልጿል። እንደዚሁም ደግሞ መንግስት የተጋነነ የድል ዜናዎችን እንደሚያውጅ በተለይ በአማራና በኦሮሚያ ክልል ባለው ጦርነት በአንዳንድ ቦታዎች በእርግጥም እያሸነፈ ቢሆንም በበርካታ አካባቢዎች ግን ከእውነት የራቁ የተጋነኑ የድል ዜናዎችን ያሰራጫል የሚል ነገር አንስቷል። እንደዚሁም ስለ ጠቅላው የነቀምትና የባህር ዳር ጉዞም ጀዋር ያለው አለ። ከመንግስት እንነሳ አሚጎ፣ የመንግስትን ምላሽ እንዴት አየኸው? የአሜሪካ አቋም መንግስትን ለምን ሊያስቆጣ ቻለ?
በቃ ከዚህ ቀደም ከዚህ አንድ በፊት በሰራነው ፕሮግራም ተመልካቾቻችን ሊያዩት ይችላሉ መልሰው። ሀሳቡ በጣም ጥሩ ቢሆንም የፖሊሲ ፖሊሲን የመንካት የሀገር ፖሊሲን የመንካት ጉዳይ ስላለው አዲስ ነገር ሆኖብኛል። ከዚህ በፊት ያሉ እንትኖች አስተያየት ነገር እዛም እዛም ጣል ያደርጋሉ እንጂ አምባሳደሮችም ዲፕሎማቶችም እንዲህ ቀጥታ መገናኛ ብዙሃንን ምናምን ጠርተው ፖሊሲ ነክ የሆነ ጉዳይ ፊት ለፊት ሲያስተጋቡ ታይቶ አይታወቅም። ስለዚህ አዲስ ከሆኑብኝ ነገሮች አንዱ እሱ ነው ብዬ ነበረ። እሱ ነው መንግስት ያስቆጣው እሱ ነው።
ምን ሊያመለክት ይችላል?
እጅ ያስገባ መሰለው በአገር affair ውስጥ በአገር ጉዳይ ውስጥ እጅ ያስገባ ስለሚመስል አሰጣጡ የሰጡት መግለጫ የአምባሳደር ማሲንጋ ያስቆጣው እንደ ሉዓላዊ ሀገር መቆጠር አለብኝ ከኔ ጋር ነው formally በሆነ ምክክር መደረግ ያለበት። እንዳውም ወደ መጨረሻ አካባቢ ከዚያ አልፎ ምን ይላል? መደበኛ የሆኑና የተለመዱ ዓለም አቀፍ የዲፕሎማሲ ግንኙነት አሰራሮችና አካሄዶችን መከተል ተገቢ የሚለው ነው የሚለው እችን ለመንካት ነው። Formal በሆነ መልኩ ከኔ ጋር ነው እንጂ የምትነጋገሩት እዛ ወጥታችሁ እኩል አድርጋችሁኝ ከ rebel ጋር ከአማጽያን ጋር አገሬን የአገሬን ጉዳይ እንዴት እንደምመራ በአደባባይ ምክር ልትሰጡ አትችሉም። እንግዲህ ቀድሞ ከነሱ ጋር አልተነጋገሩም ማለት ነው። ምክንያቱም ወደ መጀመሪያ አካባቢ ተገቢ ትኩረት ተሰጥቶት ዝግጅት ተደርጎበት አይደለም የመጡት የሚልም መጀመሪያ አካባቢ ያለው ላንቡ ይህ መግለጫ የተሰጠበት አውድና ፋይዳ ገንቢነት የሌለው ነበረ ይላል። አልስማማበትም። ቆይ ይህንን እንመጣበታለን። የያዛቸው ጉዳዮችም በሚገባ ተጢነው የተዘጋጁ አይደሉም የሚለው እኛን ሳታናግሩ ሳትመካከሩ እና fact ኦችን ምናምን በደንብ ሳታዩ ነው የሄዳችሁት ለማለት ነው። በዚህ ሁሉ ውስጥ ቅድም ከፋኖ ምላሽ ተሰጥቷል ብለሃል። ከኦላ አይተናል ምላሽ ተሰጥቷል። የተለያዩ የፖለቲካ ሰዎችም አስተያየት ሰጥተዋል። አንዳንድ የቀድሞ አምባሳደሮችም አስተያየት ሰጥተዋል። ከኔ የተሻለ position ላይ ማለት በውጭ ጉዳይ በዓለም አቀፍ ግንኙነት የተሻለ እውቀት ያላቸው ናቸው። እንደ ተራ ተመልካች እኔን ያስገረመኝ ነገር እነዚህ ሁሉ ምላሾች ሲሰጡ ዋና ቁም ነገር ምናልባት ከአንዱ በስተቀር ዋናው ቁም ነገር የሰላም ጥሪ ነው። ጊዜያዊ የተኩስ አቁም ጥሪ ነው። መንግስት ዋናውን ለእሱ አይደለም መልስ የሰጠው፣ እንዴት ተደፈርኩ ለሚል ነው መልስ የሰጠው። ፋኖ የሰጠው ስለ ድርድር ጉዳይ አይደለም። ሰውዬው የተናገሩት መጀመሪያ ተኩስ አቁም ይደረግ፣ ጊዜያዊ ተኩስ አቁም ነው። ኦላም እንዲሁ የመለሰው ስለ ድርድር ጉዳይ ነው። የድርድር ጉዳዮች የሚነሱት ተኩስ አቁም ተደርጎ በአብዛኛው፣ አንዳንዴ ተኩስ ላይ እያለ ባለፈው ጊዜ ትግራይ ላይ ሲሞከር እንደነበረው ሌሎች ዓለማትም ላይ አሁን ሱዳን ላይ ውጊያ እየተካሄደ ሰዎቹ ተጠርተው ጀነራሎቹ ተጠርተው ውጊያው ቀጥሏል። ተጠርተው ይሄዳሉ። እንዳውም ተጠርተው ሳውዲ አረቢያ ይሄዳሉ። ብዙ ጊዜ ተሞክሯል። አሜሪካ፣ ሳውዲ አረቢያ ያነሳሷቸው የተኩስ አቁም ስምምነቱ እንትኖች ፕሮፖዛሎች ነበሩ ያልተቀበሏቸው ሁለቱም። እና ተኩስ እያረክም ታረጋለህ አንዳንዴ። ግን አጠቃላይ መንፈሱን የሳተ ነው መልሶቹ በሙሉ። አጠቃላይ መንፈሱ የሚለው በመርህ ደረጃ at least እንደው ደግ ነው ሀሳቡ ማለት አለበት እኮ። እኔ ባለፈው ጊዜ ምን ብያለሁ? አገሪቱ ውስጥ ለረጅም ጊዜ እዛና እዚህ የሚደረግ ተኩስ ሰውን ከማንገላታት፣ አገሪቱን መቀመቅ ውስጥ ከመክተት፣ ደም ከማፍሰስ ውጪ አሸናፊ አይኖረውም ብለዋል። ለምን ይሄን አያነሱትም? ዋና ጉዳይ ይሄ ነው። አምባሳደር ማሲንጋ ያነሱት ጉዳይ አይስማሙም ወይ? በዚህ ልክ ነው ወይ ነው ብለው ነው የሚያስቡት። ጦርነት እኮ የመጨረሻ አማራጭ ነው። አንድ ቡድን ከዛ የተሻለ አማራጭ ካለ ሁልጊዜ መቀበል አለብህ። የመጨረሻ አማራጭ ነው። ማንኛውም ቡድን የሚወስደው የመጨረሻ አማራጭ ነው። በውንብድና በምናምን ለመኖር ያሰበ ካልሆነ በስተቀር፣ ቡድን እየዘረፈ ለመኖር ያገተ ካላሰብክ በስተቀር ሰው ነፍጥ የሚያነሳው ጉዳዮቹ በሰላማዊ መንገድ መፈታት ሲያቅታቸው ነው። ብዙ እንደውም አማራጮችን ተከትሎ እንጂ ማን ይመርጣል ጥይት እንትን ለማለት በጤነኛ አእምሮ ማለት ነው። ስለዚህ drag አገሪቷ ወደ ታች እየተጎተተች ነው በዚህም በዛም በሚደረግ ጦርነት ውስጥ። ስለዚህ ጊዜያዊ ተኩስ አቁም መደረጉ አለበት። ሁለተኛው ጉዳይ ነው። እዚህም ላይ አይደለም ትኩረታቸው እንትን መልስ የሰጡ ሰዎች መንግስትም በተቃራኒም ያሉ ወገኖች በተፎካካሪዎችም ዋናውን ጉዳይ ትተው ስለ ድርድር ነው ያወሩት። አንዳቸውም በቃ አሁን ተኩስ አቁም አድርገን ድርድር ከተባለ የሚካሄድበትን ሁኔታ ይሄ ይሄ መቅደም አለበት ወደ ማለት ነው መምጣት እንጂ ተኩስ ለማቆም ተኩስ ማቆምና ድርድር የማድረግ የተለያየ ነው ሂደቱም ራሱ ማለት ነው። ባለፈው ጊዜ ተናግሬያለሁ። ተኩስ አቁሞ አንዳንድ ጊዜ ሰብአዊ እርዳታ ይግባ ይባላል።
ለሰብአዊ እርዳታ።
አንድ ሳምንት እፎይታ ህዝቡ ያገኛል፣ ሰብአዊ እርዳታ ይገባል። ከዛ ይቀጥላል። ተኩስ አቁሞ ጊዜያዊ ተኩስ አቁሞች ወደ አራት አምስት ካልተሳሳትኩ አምስት አይነት ናቸው ምናምን ናቸው። ተኩስ አቁም ስምምነቶች ራሱ ስማቸው ራሱ በእንግሊዝኛ ceasefire፣ truce ምናምን ይባላሉ። ብዙ ናቸው። ዓላማ አላቸው፣ የተለያየ ዓላማ፣ የፖለቲካ ዓላማ፣ የፖለቲካ ንግግር ያለው ceasefire ራሱ permanent፣ temporary ceasefire እያለ ይከፋፈላል። የተኩስ አቁም ራሱ እና permanent ቋሚ የሆነ ተኩስ አቁም አድርገህ ወደ ፖለቲካ negotiation ድርድር የምትገባበት ሂደት አለ ራሱን። ያንን አይደለም ራሱ ጥሪ ያደረጉት። አይተህ ከሆነ temporary ጊዜያዊ ተኩስ አቁም ይደረግ ነው ያሉት። እና ይሄን በመርህ ደረጃ መቀበል ያስፈልግ ነበር ከሁሉም አንጻር። ዋናው ትቶ ፍየል ወዲያ ቅዝምዝም ወዲህ ስለሆነብኝ ነው። ዋናውን አገሪቱ በጦርነት መሰቃየቷን quick fix እንደሌለው፣ ቶሎ አሸንፎ አንዱ አንዱን ቡድን አስወግዶ fix ማድረግ እንደማይችል አይደለም። ከዚህ ይልቅ ምን እየታየ ነው? በየጊዜው የህዝብ ስቃይ በትግራይ ስናይ፣ በኦሮሚያ ስናይ፣ በአማራ ስናይ እየተራዘመ ነው የሚሄደው። የሰው መሞት የሰው መፈናቀል ብቻ ሳይሆን ኢኮኖሚውም እንደወደቀ ነው። አሁን አፍንጫችንን ተይዘን እንደ ሀገር ያለንበት ጊዜ ነው።
ይዘውናል እጅ የመጠምዘዝ ያህል፣ ምክንያቱም ምርጫ ስለጠፋ ጦርነቱ በጣም ካወደማት በኋላ ሀገሪቷን እዳውም ምኑም ምኑም ተደምሮ ምርጫ ስለጠፋ አሁን በአብዛኛው እየተደራደርን ያለ ነው። ባለፈው ጊዜ ብያለሁ፣ ብራችሁን ዋጋ ቀንሱ፣ ምንዛሪ መጠን እንትናችሁን ክፈቱ፣ አየር መንገዱን ምኑን ባንኮቻችሁን ክፈቱ እያሳየን ያለ ነው። ምልክቶችም አንዳንዶቹ ከዛ የሚመጣ ግፊት ነው። እጅ የመጠምዘዝ ላይ ያለን ጭራሽ አሁን ደግሞ ከቀጠሉ ኦሮሚያ አማራም ክልል ያለው የሚገባ ገንዘብ በሙሉ የትም ቆዳና ሌጦ ተሸጦም ቢሆን እንትን የሚባልባት ድሮን ነው የሚገዛው፣ ክላሽ ነው የሚገዛው። ህዝቡ ላይ ጠብ የሚል ነገር የለም። እየባሰ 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 ይኖሩ ይመጣና የሚፈነዳበት ጊዜ ሊመጣ ይችላል። እና ይሄንን እንደ በጎ ነገር ከማንም ይምጣ፣ ባለፈው እኮ ብያለሁ፣ ዲያብሎስ ለምን ጥሪውን አያደርግም? የውሸት ጥሪ ሊሆን ይችላል የሚያደርገው። በመርህ ደረጃ ግን ሰላም ልታረቅ ሰላም ይሁን ካለ አብረህ መቆም ነው ያለብህ። ከዛ ሂደቱን ማየት ነው። እሱ ላይ ዋጋ ሳይሰጡ ወደ ሁለተኛው ጉዳይ ሲመጡ አይቻለሁ። ሁለተኛው ጉዳይ ማለት ድርድር፣ በአብዛኛቸው ያተኮሩበት ድርድር የማድረግን ነው።
ምናልባት መንግስት በአንተ ባልካቸው ጉዳዮች ላይ ራሱን በቻለ አንድ ማብራሪያና መግለጫ ሊሰጥ የሚችልበት እድል ሊኖር ይችላል። ግን ይመስለኛል አንዳንድ ከዲፕሎማሲያዊ ሂደት አካሄዶች አንጻር ያሉትን ጉዳዮች ይመስለኛል የመንግስት መግለጫ ለመዳሰስ የተሞከረ።
እሱን ባለፈው ብያለሁ እኮ እጅ የማስገባት የፖሊሲ ጉዳይ ስለመሰለ strange ሆኖብኛል፣ እንግዳ ሆኖብኛል ያልኩት እሱ ነው። ያስቆጣውን መንግስትም እሱ ነው። እሱ እንዳለ ሆኖ ግን ወደ መጨረሻ ስትሄድ እኮ መግለጫው foreign minister የውጭ ጉዳይ ሚኒስትር ያወጣው መግለጫ በጎ ግንኙነታችን ብዙ ዓመት የዘለቀ ከአሜሪካ ጋር ያለን ግንኙነታችን እንቀጥላለን ምናምን እያለ በ positive ነው የሚጨርሰው። መጀመሪያ ነው የተቆጣው። ምን ለማለት መሰል የፈለግኩት እኛ ሀገር ብሎ በአጠቃላይ መናገር በጣም ቢያስቸግርም ልክ ተገቢም ባይሆን ነገሮችን በድፍን ሾላ በድፍን የሚባል ነገር አለ፣ ማየት አለ ወይ አንዷን ነገር መዘህ። አንድ example ልስጥ። የውጭ ሀገር መጽሔቶችን ሳነብና የእኛን ሳነብ የሚለይብኝ አንድ ጉዳይ አለ። አንድ የሆነ ቡድንን አስተሳሰብ ለመተቸት የተነሳ አንድ ሰው The Guardian ላይም ሊሆን ይችላል፣ ኒውዮርክ ታይምስ ላይም ሊሆን ይችላል፣ ሌላ Foreign Policy ም ሊሆን ይችላል። ሲጽፉ ሁልጊዜ የምገረምበት ነገር ሲጀምሩ የነገሩን positive ነገር ነው የሚጽፉት። Positive positive ይጽፉና however ብለው ወይ ሁለተኛዋ paragraph ላይ ወይ ሰፋ ካለም ሶስተኛዋ paragraph ላይ critics ያቀርባሉ። ይሄ በጎ ሆኖ እያለ እነዚህ እነዚህ ነገሮች ደግሞ ችግር ናቸው ብለው ያቀርባሉ። This is natural ማለት በተፈጥሮ ሁሉም ነገር እንደዚህ ነው። የሰውም አፈጣጠር ፍጹም አይደለም፣ ንጹህ አይደለም። ችግርና ጥሩ ጎን አለ። ነገስታት ጥሩ ጎን እና መጥፎ ጎን አላቸው። መሪዎች በዚህ መልክ ካላየህ ነገሮችን ጽንፈኛ የምትሆነው የዚህን ጊዜ ነው። ወደ ጉዳያችን ስንገባ ከዚህ መግለጫ ውስጥ ከአሜሪካ መግለጫ ውስጥ በጎውን ነገር ማየት እንዴት ያቅታል? ልማዳችን ስለሆነ ነው እንደዛ የምልህ። ከአሜሪካ ፖሊሲ ጋር አሁን በየቀኑ በጣም ውስጤ እያረረ ምተኛበት እኮ ፖሊሲ ታራምዳለች አሜሪካ። እንደነገርኩ Middle East ላይ በጣም heartbreaking የሆኑ image ኦች የሚወጡበት የህፃናት በጣም የምበሳጭበት ፖሊሲ አለ። ማሲንጋ አሜሪካዊ አምባሳደር ናቸው ብዬ ተኩስ አቁም እዚህ ሀገር ሲጠሩ እዛ አሜሪካችን ያን ፖሊሲ እዛ ስለተከተለች ብዬ ላወግዝ አልችልም። እንደዛ ነው ነገሮች የሚሰሩት። ፍጹም ነገር የለም። ፍጹም መጥፎ፣ ፍጹም ጥሩ ነገር የለም። ፖለቲካችንም እንደዛ ስለሚመስል ነው። By the way የሆነ ሰው አንዴ ማውረድ ከጀመረ ካራከሰ ከሰውየው ምንም ጥሩ ነገር ቢመጣ ለረጅም ዘመን ሲሰቃይ ነው የሚኖረው ያ ሰው አንዴ ከተወገዘ። ምንም ሰውን እንደ ፍጹም ስለምናይ ነው፣ ወይ devil ነው ወይ angel ነው የሚል አመለካከት ስላለ፣ ስለዚህ ከንግግራቸው ከሰጡት መግለጫ በጎ በጎውን ማንሳት ይገባ ነበር። At least ግን አንድ የገረመኝ ነገር ጠቅላይ ሚኒስትሩ last week ነው መቼ ነው ባህር ዳር የነበሩት ጊዜ በአደባባይ እኮ ነው በባህር ዳር ሕዝብ ፊት ቆሜ ጫካ ላሉ ወንድሞቻችን መሳሪያቸውን እንዲያስቀምጡ ጥሪ አድርጌያለሁ ብለው ያን ጥሪ ማሲንጋ ሲያደርጉት ያን ያደረጉት ተኩስ አቁም ማለት ያ ነው።
ባለፈው ሳምንቶች
እሳቸውም ጠርተውታል ጠቅላይ ሚኒስትሩ ማለት ነው። ይሄ at least ከኛ ፖሊሲ ጋር እኛም የሰላም ጥሪ እያደረግን ነው እኮ እንደዚህ ኦሮሚያ ክልል ሄደው እንደዛ ነው ያሉት አይደል ጠቅላይ ሚኒስትሩ። አንድ አይነት እኮ ነው ጥሪ እየቀረበ ያለው። በእኛም እንዲህ ጥሪ እያደረግን ነበር፣ እምቢ ያሉት እነሱ ናቸው ማለት እኮ ይቻላል። እንትን ላይ መግለጫ ስታወጣ የታየችው ግን negative የሆነችው ፖሊሲ መዳፈር የምትለዋ ብቻ ነች። ለዛ ነው የምነግርህ። ከፋኖም እንደዛ ነው፣ ከኦላም እንደዛ ነው። ከድርድሩ ውጪ ድርድሩ ከልቡ መንግስት አይደለም፣ ከልቡ አይደለም ይጠራል፣ እኛ ግን እንፈልገዋለን። አንድ ጥሩ መግለጫ ነው። እንደዛ ብሎ መስጠት ይሻላል። ሰላም temporary ceasefire ቢኖር፣ ተኩስ አቁም ቢኖር፣ ጊዜያዊ ተኩስ አቁም እኛም እኮ እንፈልጋለን፣ ግን እንደዚህ እንደዚህ ስለሆነ ነው ብሎ ማስቀመጥ ሌላ ነገር ነው። Negative ብቻ የሆነችዋን ብድግ እየተደረገ ከተወራ solution ስለማይመጣ ነው እንደዚህ የምልህ። መቼም solution አይመጣም በሀገራችን ውስጥ። ከዛ አቋም ደግሞ ጽንፍ ይሆናል የነገሮችን። አንድ የበእውቀቱ ስዩም ግጥም አለ፣ I don't know ካወቅከው ማለት ነው። የእኔ ትውልድ
በመንበርከክ ብዛት መራመድ የረሳ
አይደለም እንትን ነው፣ ሚኒሊክ ንጉስ ነው። ሚኒሊክ
ሚኒሊክ ይቅደምና የሚኒሊክ ይውደም የሚል ፖለቲካ።
ሚኒሊክ ይቅደምና ሚኒሊክ ይውደም። በጣም ጥሩ ግጥም ነች። የሚኒሊክ ደጋፊ ሲሆን ሚኒሊክን እንደ angel ነው የሚስለው። የሚኒሊክ ተቃዋሚ ሲሆን ሚኒሊክ እንደ ሂትለር ነው የሚስለው። መሀል ይታጣል። ፌዴሬሽን፣ ዲሞክራሲ፣ ነፃ አስተሳሰብ የሚባሉ ነገሮች በሙሉ መሀል ከሌለ የሉ፣ ጽንፍ ስለሚሆን በዚህ ምክንያት ነው ፖለቲካችን ጽንፍ የያዘው። ሚኒሊክ እዚህ እዚህ እኮ ያደረሰ እንትን አለ በደል፣ እዚህ እዚህ ጋር ግን እኮ ጥሩ ሰርቷል የሚል ሰው በጣም ትንሽ ነው የምታገኘው እኛ ሀገር። ወይ ሙልጭ አድርጎ የሚራገም ነው እስከ ጥግ፣ ወይ ሙልጭ አድርጎ እንደ መልአክ የሚያይ ነው። በዚህ መሀል የሚኒሊክ ሰውነት ይረሳል። ገብቶሃል? ትክክለኛ በተፈጥሮ ብትሄድ ሰው ነው ሚኒሊክ፣ ንጉሥ ሆነ እንጂ የሰው ባህሪ ነው አይደለም ያለው። ሚኒሊክ እንትንም devil ም አይደለም angel ም አይደለም። እንተጣጣለን በመሀል የምልህ ለዚህ ነው። ቅድም ጽሁፍ ያቀረብኩልህ በማሞገስ ጀምሮ በ critique ያልቃል የምልህ በጣም የሚደንቀኝ ምናልባት ከሊበራል ዲሞክራሲ ወይ ከነፃ አስተሳሰብ የመጣ ሊሆን ይችላል። I don't know፣ bias ወደ አንድ ወገን አያዳሉ ምናምን ለማለት አይደለም። እንደዚህ የምለው the style ነው፣ writing style ኡ ማሞገስም የምትተቸውንም በአግባቡ ሲቀመጥ ተፈጥሯዊ ይሆናል። ተፈጥሯዊ ሲሆን ነገሮችን ለመፍታት ጠረጴዛ ላይ ለመቀመጥ ምን ለማለት ከኔ እኮ የምትቀበለው አለ ከአንተ ለማልቀበለው አለ፣ መሀል ላይ እንምጣ እስቲ ወደሚለው ንግግር ትገባለህ። Compromise ማለት እሱ ነው። ዲሞክራሲን የወለደው እሱ ነው። በነገራችን ላይ ነገስታት፣ aristocracy ው French ን በለው French Revolution ን በለው ከዛ ፊት እነዚህ barons ምናምን የሚባሉት እንግሊዝ እስከ ማግና ካርታ ምናምን መሄድ ይችላል። እዚህ French Revolution ያደረጉት ነገር ካመጹት እንትኖች ጋር መደራደርን ነው ዲሞክራሲ ያመጣው። ገዢ የነበረው እንትን የተወሰኑ concession ኦችን ሰጥቶ የተወሰኑትን ይዞ እንዲቀጥል ተደረገ። System ኡ change ያደረገም መሰለ continuity ም አለው በውስጡ ቀጣይነትም አለው። ብዙ ጊዜ ሳወራ እኛን ሰብከው ሰብከው ከአውሮፓም ከምንም ቅደዱና ጣሉ፣ ነገስታቶቻችሁን አንቃችሁ ግደሉ፣ ቅደዱና ጣሉ ምናምን ካሉም በኋላ ነገስታት አላቸው ብያለሁ። እነሱ ያ continuity ነው የሚባለው። የእነሱን ነገስታት ለ British Empire symbol ነሽ ብለው እንትኗል። ለአንድነታችን እኮ empire እንግዲህ የሚጠላ ነገር ነው አይደለም። ሰው ሀገር ሄደው ነው የዘረፉት የሰው እንትን ለዛ symbol፣ ለ unity ለአንድነታችን symbol፣ ለ British honor symbol ተቀመጡ እናንተ። ለዛውም ሀብታም ናቸው። በነገራችን ላይ እንደኛም እንትን አይደለም ተሰደው የሚኖሩ ሀብታም ናቸው። የንግስቲቷን ልደት እንትን ለማክበር ከሰለሞን island ላይ ስሙን ሰምተህ ከማታውቀው island ራሱ ከዓለም ተጉዞ ሰው በእንትኖቻቸው ያደንቋቸዋል። ንጉስ ቻርልስ እንደዚህ ገባ። እኛን ግን ምንድን ነው ያሉ? የእኛ ሰው continuity እንዳይኖር ኢትዮጵያ የዛሬ 83 የተፈጠረች እንድትመስል አድርገው እንድንቀርጻት ነው ያደረጉን፣ አስቀምጠው የራሳቸው። ባለፈው ጊዜ ስልህ የነበረው እሱን ነው። እናንተ revolution አድርጉና ቀዳዳችሁ ጣሉ ያላችሁን ነገር፣ እኛ ግን ስርዓታችንን ቀየር አድርገን በዛው እንጓዛለን ያሉትን ነው። Anyway ምን ለማለት ነው፣ compromise ካልተደረገ ንግግር የለም። ፋኖ ኦላ አለ፣ መንግስት አለ። በሰላማዊ ደግሞ ቅድም እንደጠቀስከው እንደ ጀዋር በሰላማዊ መንገድ እንታገል ብለው የሚታገሉ ደግሞ አሉ፣ ጠመንጃ ያላነሱ። እነዚህ ሁሉ ወደ ንግግር እንዲመጡ ከጽንፍ አቋም ወደ መሀል እንዲመጣ በባህል እንደ ባህል ውሰደውና እንዲመጣ middle እንትን ያስፈልጋል፣ መካከል መምጣት። እኛ ጋር ይሄ ቡድን መጥፎ ነገሩ ይሄ ነው፣ ጥሩ ነገሩ ይሄ ነው። ለምሳሌ ፋኖ እናንሳ። ኦላ ብዙ ተናግሬያለሁ። ፋኖ ከአማራ እሳቸው እንዳሉት ባለፈው ጊዜ ለመጀመሪያ ጊዜ ስሰማ ነው ብያለሁ። አማራ ጉዳት ደርሶበታል፣ እንትኑ ፍትሐዊ ነው ትግል የሚያደርገው። ከዚህ በፊት ብያለሁ የተለያየ ጊዜ የደረሰውን ነገር። ከዛ በኋላ ፋኖ ሰፊ ማህበረ መሰረት ባይኖረው ኖሮ ቶሎ ይጠፋ ነበር ምናምን ብዬ ያ ቁጭት የወለደው ማህበረሰብ አለ፣ እዛ ውስጥ ነው ያለው። አሁን ፍትሐዊነት ሳምን ከዛ ደግሞ ጉድለቱን ደግሞ እናገራለሁ። ምክንያቱም ለእኔ ምድር ላይ የተወሰነ ህዝብ በደል ተደርሶበታል ተብሎ የተነሳ ቡድን ነው እንጂ angel ም አይደለም devil ም አይደለም። ሳየው እንደ ሰው ነው የማየው ቡድኑን። መልአክም አይደለም ሴጣንም አይደለም፣ ሰው ልጅ። ስለዚህ ሰው ልጅ ከሆነ ደግሞ ምንድን ነው የሚሆነው? መጥፎ ጎን ይኖረዋል፣ ጥሩ ጎን ይኖረዋል። ያንን ትተቻለህ፣ ይሄኛውን ደግሞ ታመሰግ ወይም ደግሞ ታበረታታለህ። ኦላ እንደዛ ነው ማድረግ ያለብህ። መንግስትም እንደዛ። መንግስት ፍጹም ንጹህ አይደለም፣ ሊሆንም አይችልም። መሬት ላይ አይደል እንዲህ ያለው፣ ምድር ላይ ነው እኮ ያለው፣ ሊኮን አይችልም። እና ጥፋት ሲያጠፋ በድሮን ለምሳሌ ከደበደበ ድሮን ደብድቧል መንግስት ሰላማዊ ሰዎች። ስለዚህ ውጊያው ከሰላማዊ ሰው ውጊያ የሚደረግ ከሆነ መራቅ አለበት ብለህ መናገር ከመንግስት ምንድን ናቸው ደጋፊ ምናምኖች እንደ angel ና እንትን የሚቆጥሩ ሲሆኑ ውርጅብኝ ነው። ከዛ መንግስት እኛ ሰፈር በቄራ በኩል ከዚህ በፊት የተሰራ አንድ እንትን አለ፣ መንገድ አለ፣ ከሳር ቤት ተነስቶ ጎተራ የሚሄድ መንገድ እና ቆንጆ መንገድ የተሰራው ማለት ነው። ያው ቤት የፈረሰ ምናምን ሊኖር ይችላል። ለነሱ ሌላ ክርክር ነው፣ ካሳ ምናምን ወደሚል ክርክር ነው። መንገዱ ግን እንደ infrastructure አሪፍ ነው ብዬ ጽፌያለሁ። ወይዘሮ አዳነች አቤቤ እንደዚህ አይነት ስራ ሲሰራ እንደዚህ የብልጭልጭ ምናምን ሳይሆን፣ እነዚህ ዘንባባዎችን ምናምን ሳይሆን፣ ውሃ ማጠጣት ሳይሆን የቆንጆ ትክክለኛ infrastructure አዲስ አበባ የሚያስፈልጋት ሲሰራ እንደዚህ እኮ ሲሰራ መንግስት እናመሰግናለን ብዬ የጻፍኩ ጊዜ ታች comment የሚሰጠኝ ሰው እንደተገለበጥኩ ነው ወደ መንግስት። አየኸው፣ የባህል ችግር ይሄ ነው ያለብን የባህል ችግር። አንድን ነገር ወይ ፍጹማዊ መጥፎ ወይ ፍጹማዊ ጥሩ ካደረክ መነጋገር መሀል ላይ መምጣት ያቅታል። ያ ነገር ግን ችግርም ያለበት ጥሩም ጎን ያለው ከሆነ ጥሩ ጎኑን ፍጹም አጠላው ነገርየውን ፍጹምም መውደድ አይጠበቅብህም። መነጋገር ግን ትችላለህ። ጠረጴዛ ላይ እዛና እዛ ተቀምጠህ። ትልቁ ባህል እንትን ብዬ እኛ ሀገር አንሳ አንድ ካልከኝ ይሄን አነሳለሁ። ለመነጋገር ባህሉ በጣም ከባድ ነው።
የፖለቲካን ባህሎች
ደግን ነገር ደግ ነው ማለት አትችልም። ወደ አንድ ጎራ ገብተሃል ማለት ነው። መጥፎ ነገር እንደ እይታ መጥፎ ነው ካልክ ሌላ ጎራ ገብተሃል ማለት ነው። እንዳውም ጭራሹኑ መሀል ሰፋሪ የሚባል ነገር አለ። ድሮ መሀል ሰፋሪ የቤተ መንግስትን ሀብተ ጊዮርጊስ የሚያዙት ጦር ነበረ መሀል ሰፋሪ የሚባል። ኃይለስላሴና ዘውዲቱ በስልጣን ሲሻኮቱ የነበረ ቡድን ነው እዛ መሀል ሰፋሪ የሚባለው እና ቤተ መንግስት እንደ Republican Guard በለው ድሮ። አሁን ተቀይሯል ስሙ። መሀል ሰፋሪ ማለት በጣም በሚያስደንቀን ሁኔታ moderate አመለካከት በሌላው ዓለም በጣም የሚበረታታ ነው። ጽንፍ እንዳትይዝ። እኛ ሀገር መሀል ሰፋሪ ነው የሚባለው moderate ከሆንክ። Moderate ማለት ምን ማለት መሰለ ዘሩ፣ ይሄ እኮ የሰራው ስራ ጥፋት ነው፣ ባለፈው ደግሞ የሰራው ትክክል ነው ማለት እኛ ጋር ችግር ያለው አመለካከት ነው። ዘሩ አንተ ግን ሁልጊዜ ፍጹም ነህ። ለዛ ነው መሪዎቻቸውን ካየህ የብሔር ፖለቲካ ለዚህ በጣም ቅርብ ነው። መሪዎቻቸው ሲነኩ እንደ እብድ ነው የሚያደርገው። ስህተት የሚሰሩ አይመስላቸው። ሲነኩ ገና እንደዚህ ያደረገው እኮ ልክ አይደለም ካልክ እንደ መልአክ ምናምን ስለሚቆጠር፣ እንደ ፍጹም ስለሚቆጠር በጣም ችግር አለ። ያ ነው አንድ ለንግግር አሁን ማሲንጋ ለጠሩት ንግግር አዳጋች እያደረገብን ያለው የፖለቲካ ባህል ፍጹም ጠላት ፍጹም ወዳጅ አድርጎ መሳሳል መሀል እንዳንመጣ ስላደረገን ነው ለማለት ነው።
አዎ በጣም ጥሩ ሀሳብ ነው ያነሳው። በተለይም የውጭ ጉዳይ ሚኒስቴር መግለጫ ላይ አስመልክቶ ስለ አጻጻፍ ቴክኒኮች ያወራ መልካሙን ነገር የማየት የሚለውም ጉዳይ እዛ ላይ ቢጠቀስ ምናልባትም ለመንግስት እንደ አንድ የፖለቲካ ነጥብም ለማግኘት በጣም የሚረዳው ጉዳይ ነበር።
አዎ ጥሪ ሲያደርግ ነበር እኮ።
እንደ አንድ ግብዓት ሊሆን የሚችል ነገር ነው። ከዚህ በተጨማሪም የፋኖ ታጣቂዎችም የተለያዩ የሰጡት ምላሾችም አሉ። የኦሮሞ ነጻነት ሰራዊት እንደዚሁም ደግሞ ጀዋር መሐመድ የመንግስትን ምላሽ አስመልክቶ የሰጧቸው አስተያየቶች አሉ። ምናልባት በቀጣይ ከአሜሪካ መንግስት ጋር ለመነጋገር ዝግጁ ነን፣ በተለይ የመረጃ ክፍተቶቹን ለማሙላት የሚል ነገር አለ በመንግስት በኩል። ግን እንዳልከው አጠቃላይ የሰላም ጥሪው ተቀባይነት ቢኖር አዎ በሁሉም በኩል አላነሱትም።
መንፈሱ
ኦላም የትኛውም ፋኖም ይሁን መንግስት የተኩስ አቁም ጥሪው ላይ አስመልክቶ ምንም ያሉት ነገር የለም፣ የዘለሉት ነገር ነው ያለው። የዛሬውን ዝግጅታችን እዚህ ላይ እንቋጨው። አሚጎ አመሰግናለሁ። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ትንታኔ ዝግጅታችን ከአማረ መኮንን ጋር በመሆን ያዘጋጀነው ዝግጅት ይህን ይመስል ነበር። መልካም ሰንበት።